መፈንቅለ መንግስቱ፣ አሳሳቢው የደቡብ ኢትዮጵያ ታጣቂዎች እንቅስቃሴ፣ የህንድ ኤምባሲ አወዛጋቢ ድርጊት፣ ሀገራችን ፕሬዝዳንት መምረጥ አልቻለችም፣ የቀድሞ ባለስልጣን የምንላችኋለን። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ውስጥ ህግ እየጣሰ በመሆኑ ህጋዊ እርምጃ እንደሚወስድ አስታወቀ። ይህ የጊዜያዊ አስተዳደሩ መግለጫ የወጣው በዶክተር ደብረጽዮን የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ሌሎች የክልሉን ባለስልጣናት ከኃላፊነታቸው ማንሳቱን በተመለከተ መግለጫ መውጣቱን ተከትሎ ነው። ይህን የጊዜያዊ አስተዳደሩን ካቢኔና የዞን አመራሮችን ከኃላፊነት የማንሳት ውሳኔን ህገ ወጥ ከማለት ባሻገር የመንግስት ግልበጣ ነው ያለው ከፕሬዝዳንቱ ጽሕፈት ቤት የወጣው መግለጫ የዶክተር ደብረጽዮን ቡድን የጊዜያዊ አስተዳደሩን ስም የሚያጠፋ ያልተቋረጠ ዘመቻ እያካሄደ ነው ሲል ከሷል። ሰኞ መስከረም 27 2017 ዓ.ም ከአንድ ወር በፊት ህገወጥ የተባለ ጠቅላላ ጉባኤ ያካሄደውና ዶክተር ደብረጽዮንን በሊቀመንበርነት የመረጠው የህወሓት ቡድን ባወጣው መግለጫ አቶ ጌታቸውን ጨምሮ የጊዜያዊ አስተዳደሩ የካቢኔ አባላትን፣ የቢሮ ኃላፊዎችና የዞን አስተዳዳሪዎችን ከኃላፊነት ማንሳቱ አሳውቋል። በህወሓት አመራሮች መካከል የተፈጠረውን አለመግባባት ተከትሎ ባለፈው ዓመት ነሐሴ ወር መጀመሪያ ላይ በተካሄደውና በምርጫ ቦርድ እውቅና ባልተሰጠው እንዲሁም ከፊል አመራሮቹና አባላቱ ባልደገፉት ጠቅላላ ጉባኤ ምክንያት በፓርቲ ውስጥ ክፍፍል መፈጠሩ ይታወሳል። በጠቅላላ ጉባኤው ዶክተር ደብረጽዮን ገብረ ሚካኤል በሊቀመንበርነታቸው እንዲቀጥሉ መመረጣቸው የተገለጸ ሲሆን የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ጨምሮ በህወሓት የአመራርነት ቦታ ላይ የነበሩና ጉባኤውን ተቃውሞ ያልተሳተፉት ከኃላፊነት ከመነሳታቸው በተጨማሪ ከአባልነት ታግደዋል። በዚህ ምክንያት በህወሓት ውክልና በትግራይ ጊዜያዊ አስተዳደር አመራርነት ቦታ ላይ የተቀመጡት ግለሰቦች ከድርጅቱ በመታገዳቸው ኃላፊነታቸውን እንዲለቁ እንደሚደረግ የዶክተር ደብረጽዮን ቡድን ሲገልጽ ቆይቷል። አሁን በወጣው መግለጫ አቶ ጌታቸውን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የጊዜያዊ አስተዳደሩ ባለስልጣናትን አንስቶ ከፕሬዝዳንቱ በስተቀር ሌሎቹን የሚተኩ ግለሰቦች ስም ይፋ አድርጓል። ይህንን ተከትሎም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ሰኞ ምሽት ላይ ባወጣው መግለጫ የዶክተር ደብረጽዮን ቡድን ባወጣው መግለጫ ያሳወቀው ሹምሽር ይፋዊ የመንግስት ግልበጣ ነው በማለት ህጋዊ እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር እንዲህ ያለውን ድርጊት አይቀበለውም ያለው መግለጫው በዚህ ሳቢያ አስተዳደሩ የጥፋት ኃይሎች ባላቸው የቡድኑ መሪዎች ላይ ህጋዊ እርምጃ እንደሚወስድ ገልጿል። በዚህም ሳቢያ በሂደቱ ለሚከሰት ለማንኛውም አይነት ጉዳት በዋናነት ይህ ቡድንና አመራሩ ተጠያቂ መሆኑን በዚህ አጋጣሚ ለመላው ህዝብ ልናሳውቅ እንወዳለን ብሏል መግለጫው። ነገር ግን ከጊዜያዊ አስተዳደሩ ከአቶ ጌታቸው ጽሕፈት ቤት የወጣው መግለጫ ይወሰዳል የተባለው እርምጃ ምን ሊሆን እንደሚችል ያለው ነገር የለም። በሁለቱ ወገኖች መካከል የተከሰተው አለመግባባት ከ3 አስርተ ዓመታት በላይ በትግራይ ክልል ብቸኛው የፖለቲካ ኃይል ሆኖ በቆየ ህወሓት ውስጥ ክፍፍል ፈጥሯል። ለ2 ዓመታት የተካሄደውን ደም አፋሳሽ ጦርነት ተከትሎ ከፌዴራል መንግስቱ ጋር በመስማማት የተቋቋመ የክልሉ ጊዜያዊ አስተዳደር ሳይጠናከር ነው በህወሓት ውስጥ አለመግባባት የተፈጠረው። በህወሓት ውስጥ የተፈጠረውን ውዝግብ በሁለት ጎራ የተቧደኑ አመራሮቹም በተለይም በፓርቲው 14ኛ ጉባኤ መካሄድ ዙሪያ እንዳይስማሙ አድርጓቸዋል። በቀውስ መካከል የተካሄደው የድርጅቱ ጉባኤ በፓርቲው ላይ ብቻ ሳይሆን በጊዜያዊ አስተዳደሩ ላይም ጫና አሳድሯል። የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤው ተቀባይነት የለውም ከማለቱ በተጨማሪ በአቶ ጌታቸው ወገን ያሉት የህወሓት አመራሮችና አባላት ሳይቀሩ ጉባኤውን ህገ ወጥ ቢሉትም አቶ ጌታቸውን ከምክትል ሊቀመንበርነት አንስቷቸው ዶክተር ደብረጽዮንን በሊቀመንበርነት እንዲቀጥሉ አድርጓል። የዶክተር ደብረጽዮን ቡድን የጊዜያዊ አስተዳደሩን ባለስልጣናት ከቦታቸው መነሳታቸውን ገልጾ የሚተኳቸውን ግለሰቦች የሰየመ ሲሆን በአቶ ጌታቸው ቦታ ተተኪ ለማስቀመጥ ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝ አስታውቋል። ይህንን በተመለከተ ግን ከፌዴራል መንግስቱ በኩል እስካሁን የተባለ ነገር የለም። ባለፉት ዓመታት ከ300 በላይ ንጹሐን በታጣቂዎች ተገድለዋል። ኮሬ ዞን ኮሚኒኬሽን መንግስት ቸልተኛ ሆኗል የሚል ግምገማ አለን። ዛሬ ጠዋትም ሰው ተገድሏል። የክልሉ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ንጹሐን ሰዎች በታጣቂዎች መገደላቸውን ነዋሪዎች፣ ዞኑና የክልሉ ተወካዮች ምክር ቤት ለቲክቫህ ገልጸው ነበር። በዞኑ ጎርካ ወረዳ ዳኖና ኬረዳ ቀበሌዎች የምዕራብ ጉጂ ታጣቂዎች መስከረም 27 እና 25 ቀን 2017 ዓ.ም በዳኖና ኬረዳ ቀበሌዎች ታጣቂዎች በፈጸሙት ጥቃት ሁለት ሰዎች ሲገደሉ ሁለት ቆስለዋል ብለዋል። አሁንም ከፍተኛ ስጋት እንዳለባቸው ገልጸዋል። ስለ ጉዳዩ ማረጋገጫ የተጠየቁት የኮሬ ዞን ኮሚኒኬሽን ተወካይ አቶ አማራ አክሊሉ በበኩላቸው ከምዕራብ ጉጂ ዞን ጋላና ወረዳ የሚመጡ ታጣቂዎች በፈጸሙት ጥቃት በኬረዳ ቀበሌ አንድ አርሶ አደር ወዲያው ሲሞት አንዱ ክፉኛ ቆስሏል ብለዋል። በዳኖ ቀበሌ ደግሞ ማሳ ላይ በነበሩ አርሶ አደሮች ላይ ከፍተኛ የተኩስ ሩምታ ከፍተው አንድ አርሶ አደር ወዲያው ሲሞት አንዱ ደግሞ ቆስሏል ሲሉም አክለዋል። መስከረም 2 ቀን 2017 ዓ.ም የሸኔ ታጣቂዎች ባደረሱት ጥቃት አራት አርሶ አደሮች ሲገደሉ አንድ አርሶ አደር ነበር የቆሰለው። የአሁኑን ጥቃት ያደረሰው ግን በምዕራብ ጉጂ ዞን ጋላና ወረዳ የተሰማራ ሌላ ታጣቂ ኃይል ነው ብለዋል። በሰው ሕይወትና በንብረት ላይ ከፍተኛ ውድመት ደርሷል።
ባለፉት ዓመታት ከ300 በላይ ሰዎች በታጣቂዎች ተገድለዋል ነው ያሉት። ችግሩን ለመቅረፍ ምን እየተሰራ እንደሆነ የተጠየቁት በደቡብ ኢትዮጵያ ክልል ምክር ቤት የኮሬ ሕዝብ የቀድሞ አማሮ ምርጫ ክልል ተወካይ አቶ ዘናኔም አዱላ ምላሽ ሰጥተዋል። አካባቢው ከ2009 ዓ.ም ጀምሮ በጸጥታ ችግር የወደቀ አካባቢ ነው። በአካባቢው ከመንግስት ተቃርኖ የሚንቀሳቀሰው የሸኔ ታጣቂ መኖሩ ሁኔታውን አባብሶታል። ህዝቡ በጸጥታ ችግር ላይ ነው ያለው። ቀዳሚውን ትኩረት ሊሆን የሚገባው ሰላም ነው። በምዕራብ ጉጂ በኩል የመንግስት ክንፉ ሙሉ ለሙሉ የሚተገበርበት ነው ብዬ አላምንም። ምክንያቱም በሌሎች ታጣቂዎች እጅ የወደቀ ስለሆነ። አሁንም የህዝቡ ቅሬታው ችግር ፈጣሪው ተለይቶ መንግስት ሙሉ ለሙሉ እርምጃ አልወሰደም የሚል ነው። ህዝቡ መንግስት ላይ ቅሬታ አለው። የቀጠለ ችግር አለ። እውነት ነው ህዝቡ የሚያነሳው ነው ያሉት። የአካባቢው ህዝብ ተወካይ እንደመሆናቸው መጠን ችግሩ እንዲቀረፍ ወደ መንግስት ምን ግፊት አድርጋቸዋል ለሚለው ጥያቄ ምላሻቸው በዚህ ጉዳይ ላይ በተደጋጋሚ ከመንግስት ጋር እያወራን ነው፣ አሁንም ህዝቡን ድምፅ እያሰማን ነው የሚል ነው። መንግስት ሰፊ የኦፕሬሽን ስራዎች የሰራበት ሁኔታ አለ። ግን በመሀል አርሶ አደርን በማፈናቀል የኮሬና ጉጂን ህዝብ በማጋጨት የፖለቲካ ትርፍና ሀብት ለማግኘት የሚፈልግ ክንፍ ነው አስቸጋሪ የሆነው ብለዋል። ችግሩ የቆየ ነውና መፍትሄው ለምን ዘገየ ለሚለው ጥያቄ በዚህ ጉዳይ እኛም መንግስት ቸልተኛ ሆኗል የሚል ግምገማ አለን። ዛሬ ጠዋትም ሰው ተገድሏል። ስለዚህም መንግስት የህዝብን ችግር ይቅረፍ ሲሉ አስተያየት ሰጥተዋል። ኤምባሲው እንደገለጸው ይህንን እርምጃ ለመውሰድ የተገደደው የሚቀርቡለት ሐሰተኛ ዶክመንቶች እየጨመሩ በመምጣታቸው ነው። ኢትዮጵያውያን በህንድ ለመታከም በሚል ቪዛ ከወሰዱ በኋላ ወደ ሀገራቸው ከመመለስ ይልቅ በዚያው ሌላ ሀገር እንደሚሄዱ የጠቀሰው ኤምባሲው ሐሰተኛ ዶክመንት የሚያቀርቡለትም እነዚህኞቹ መሆናቸውን አስረድቷል። ቀደም ሲል ኢትዮጵያውያንን ወደ ህንድ ለሕክምና ለመውሰድ ሁኔታዎች የሚያመቻቹ በርካታ ኤጀንሲዎች የነበሩ ሲሆን ከቅርብ ጊዜ ወዲህ ግን የህንድ ኤምባሲ ለአንድ ኤጀንሲ ብቻ እውቅና ሰጥቶ የቪዛ ስራውን ይከናወን ነበር። ይሁንና ይህ በቦሌ ሚካኤል አካባቢ የሚገኘው ኤጀንሲ በዚህ ሳምንት በመንግስት እንዲዘጋ ተደርጓል። ኤጀንሲው በምን ምክንያት እንደተዘጋ ለማወቅ ያልተቻለ ሲሆን የህንድ ኤምባሲም የሕክምና ቪዛ ለምን መስጠት እንዳቆመ ያለው ነገር የለም። የኤምባሲው ምንጮች ግን ሐሰተኛ ሰነድ በብዛት መቅረቡን ተከትሎ ይህ እርምጃ ሊወሰድ እንደቻለ ለካፒታል ጋዜጣ ገልጸዋል። ከእስራኤል ጋር በነበረው የአውሮፓውያን 2006 የመጨረሻ ጦርነት ወቅት የሊባኖስ ጠቅላይ ሚኒስትር የነበሩት ሀገራቸውን ዓለም አቀፉ ማህበረሰብ እንደረሳት ለቢቢሲ ተናገሩ። ጠቅላይ ሚኒስትር ፉአድ ሲኖራ ሊባኖስ እንድትንኮታኮት መደረጓ ተቀባይነት እንደሌለውና በአገሪቱ ሰላምን ለማስፈን ተነሳሽነት የለም ሲሉ ወቅሰዋል። በአሁኑ ወቅት የሀገር ውስጥ የአረቡ ዓለምና በዓለም አቀፍ ደረጃ እውነተኛ ጥረት የሚሻ ከባድ ፈተና ውስጥ እንገኛለን ሲሉ ማስተያየታቸውን ሰጥተዋል። ሁኔታዎች ምን ሊያስከትሉ እንደሚችሉ በቅጡ ሳይረዱ ወደ ውድቀት አፋፍ እንዲሁም ወደ ቀውስ ውስጥ ሊገባ ይችላል ያሉት የቀድሞ ጠቅላይ ሚኒስትር ሀገራቸው በዚህ ውጥንቅጥ ውስጥ ያለችው የአሜሪካ አስተዳደር በራሱ ምርጫ በተጠመደበት ወቅት መሆኑን አስታውሰዋል። ሀገራችን ፕሬዝዳንት መምረጥ አልቻለችም፣ ምክንያቱም በሀገር ውስጥ ያሉ አንዳንድ ቡድኖች በተለይም ሄዝቦላ ከጀርባው የማይወጋው ፕሬዝዳንት አንፈልግም የሚል አቋም በጽኑ በመያዛቸው ምርጫ እንዳይካሄድ እንቅፋት ሆኗል ሲሉ አስረድተዋል። ከ2 አስርት ዓመታት በፊት የተደረገው የእስራኤልና የሊባኖስ የመጨረሻ ጦርነት የተጀመረው የሂዝቦላ ተዋጊዎች ድንበር ጥሰው የእስራኤል ወታደሮች ላይ ጥቃት መሰንዘራቸውን ተከትሎ ነው። በዚህም ጥቃት ሶስት ወታደሮች ሲገደሉ ሁለት ወታደሮች ታግተው ለወር ወደ ዘለቀ ግጭት ሀገራቱን መርቷቸው ነበር። በዚህ ወቅት በነበሩት ቀጣይ ቀናት ጠቅላይ ሚኒስትሩ የሊባኖስ መንግስት ከተከሰተው ጥቃት ራሱን በማራቅ በይፋ መግለጫ መስጠታቸው ይታወሳል። አሁን ያሉት የሀገሪቱ የወቅቱ መሪዎች ተመሳሳይ ነገር ባለማድረጋቸው ህዝባቸውን ለመጥፎ ሁኔታዎች አጋልጠዋል ሲሉ ተችተዋል። የአሁኑ አስተዳደር በወቅቱ እንደነበረው እንደኔ መንግስት አላደረገም። መንግስት የሂዝቦላ ድንበር አቋርጦ የእስራኤል ወታደሮች እንደሚገድልና እንደሚያግት መረጃው እንዳልነበረን እንዲሁም እንዳልተነገረን በግልጽ አስረግጠን አስረድተናል ብለዋል። በዚህ ወቅት ግን የሊባኖስ መንግስት ተመሳሳይ እርምጃ ሊወስድ አልቻለም። በወቅቱ ያደረግነውን ነገር የጠቀመን የሊባኖስ መንግስትና ሊባኖስ በአንድ በኩል እንዲሁም በሌላ በኩል በሂዝቦላ መካከል ልዩነት እንዲኖር ማድረግ ችሏል ብለዋል። ጠቅላይ ሚኒስትሩ የሀገራቸው ሉዓላዊነት ጥያቄ ውስጥ እንደገባ ያለምንም ማመንታት ነው አስተያየታቸውን የሰጡት። ሊባኖስ በሂዝቦላ ታግታለች ያሉት የቀድሞ ጠቅላይ ሚኒስትር ከሂዝቦላ ጀርባ ደግሞ ኢራን አለች ብለዋል። ሂዝቦላ በኢራን በኩል በሶሪያ፣ በኢራቅና በየመን ጦርነቶች ተሳታፊ እየሆነ እንደመጣ ተናግረው ሊባኖስ በእነዚህ ጦርነቶች ተሳታፊ ልትሆን አይገባም ብለዋል። ቸር ይቆዩ።